የማረሚያ ቤት ኃላፊን ጨምሮ የመንግስት ስራ ኃላፊዎች ታግተዋል እና የአካባቢው አስተዳደር እንዲሁም
ወደ 140 የሚሆኑ የቁም ከብቶችን ከአርሶ አደሮች ዘርፈው መውሰዳቸውንም
መንግስትም በአንድ ወር ጊዜ ውስጥ ሸኔን ለመደምሰስ ኦሮሚያ ክልልን
በዛ አካባቢ ቡና የሚለቅሙ የነበሩ ሰዎች ላይ ተኩሰው ታጣቂዎቹ እነማን ናቸው፣ ግጭቱ ምንድን ነው የሚለው
ነው ሁኔታ የሆነ አካባቢ 280 ሄክታር ይላሉ ወደ አማራ ክልል ተከልሎ። ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት ዝግጅታችን ነው። በዚህ ዝግጅታችን አዳዲስ መረጃዎችን ይዘናል። መረጃዎችን ከኢትዮ ኒውስ ነጻ አንደበት ዝግጅት ጋር በመቆየት እንድትከታተሉ በለጠ ካሳና በላይ ማናዬ እንጋብዛችኋለን። በቀረጻና ቅንብሩ እንደተለመደው መለስ አድማሴ አለ። በቀጥታ አሁን ወደ መረጃዎቻችን ነው የምናልፈው። አብራችሁን ሁኑ። በለጠ፣ በአንተ በኩል ያሉ መረጃዎችን አቅርብልና ወደ በኋላ ላይ ምናልባት ካላነሳቸው መለሳለሁኝ። ምን አዳዲስ ነገር አለ? ኢትዮ ኒውስ ምን መረጃ አላት ዛሬ?
መልካም በላይ፣ በእኔ በኩል ያለው መረጃ ምንድን ነው? በሲዳማ እና በኦሮሚያ ክልል አዋሳኝ ቦታዎች ላይ ግጭት ተቀስቅሶ የሰዎች ሕይወት ማለፉን የተመለከተ መረጃ አለኝ። እንግዲህ ሌሎች መረጃዎችም ይኖሩኛል። ይህን በመረጃ ማቅረብ ልጀምር። በላይ፣ ግጭቱ የተቀሰቀሰው ከትላንት ወዲያ ማታ መጋቢት 26 አመሻሽ ላይ መሆኑን ነው እየሰማ ነው። ግጭቱ የተቀሰቀሰበት ቦታ ጫሪ ወረዳ ሀሌላ ቀበሌ ተብሎ የሚጠራ የኦሮሚያና የሲዳማ አዋሳኝ የሆነ ቦታ ነው። ግጭቱ የተቀሰቀሰው ደግሞ በዚህ ጫሪ ወረዳ ሀሌላ ቀበሌ ይኖሩ የነበሩ አንድ ታዋቂ ሽማግሌ ስማቸው አዴ ሎኬ ዮኔ ተብሎ የሚጠራ የሀገር ሽማግሌ ባልታወቁ ታጣቂዎች በመገደላቸው ምክንያትና የሲዳማ ተወላጅ፣ አዎ፣ የዚህ ጫሪ ወረዳ፣ ወረዳውም ሲዳማ ክልል ውስጥ የሚገኝ ወረዳ ነው።
የሲዳማ ተወላጅ።
የጫሪ ወረዳ ሀሌላ ቀበሌ እዛ ውስጥ ነው። እዛ ውስጥ ገብተው ነው ታጣቂዎች እኒህን ታዋቂ የሀገር ሽማግሌ የገደሉት እና በሳቸው ግድያ ቁጣ ተቀስቅሶ ወደ ሌሎችም ቀበሌዎች ተዛምቶ በዚህ ሁኔታ ከሁለት የሲዳማ ተወላጆች እና ሶስት የኦሮሞ ተወላጆች በዚህ ግጭት ሕይወታቸው አልፏል። ከሲዳማ በኩል እንደዚሁ በርካታ ሰዎች የአካል ጉዳት ደርሶባቸዋል፣ ከባድ ጉዳትም ደርሶባቸዋል። እዛ ቦና ተብሎ የሚጠራ ሆስፒታል ውስጥ ሕክምና እየተደረገላቸው መሆኑን ነው የሆስፒታሉ ዳይሬክተር መንገሻ የገለጹት። እንግዲህ በአጠቃላይ ይህን መረጃ የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስና የሆስፒታሉ መረጃ ምንጮች ናቸው በጋራ የሰጡን። እንግዲህ ጉዳዩን ለመከታተል አንተም ወደ ሲዳማ ክልል መደወልክን አውቃለሁ። በላይ፣ ምናልባት በኋላ የተለየ ነገር ካለ ከዚህ እየቀረ ትጨምራለህ። ሌላው እንግዲህ እነዚህ ታጣቂዎች አሁን እንግዲህ የሸኔ ታጣቂዎች ናቸው። በዚህ አካባቢ በመተከል አካባቢም ዛሬ ወደ 140 የሚሆኑ የቁም ከብቶችን ከአርሶ አደሮች ዘርፈው መውሰዳቸውንም በዚህም እንግዲህ በተኩስ ልውውጥ መኖሩን ነው። በሰዎች በኩል የደረሰው ጉዳት አልታወቀም። ይሄ ዳንጉር ተብሎ ወደሚጠራው አካባቢ ነው። የአካባቢው የሚንቀሳቀሱ የጉሙዝ ታጣቂዎችም ጭምር አሉበት። ግን አብዛኞቹ የሸኔ ታጣቂዎች የሆኑ ይህን ያክል የቁም ከብቶችን ከአካባቢው ነዋሪዎች ዘርፈዋል። ምናልባት
ድባጤ ላይ ትናንት በድባጤ፣ ይሄ ዳንጉር ወረዳ ነው። ድባጤ ደግሞ በዚሁ በመተከል ዞን በትናንትናው ዕለት በዘረፉት ሀብት፣ በዘረፉት ከገበሬ በዘረፉት እንስሳት ክፍፍል ላይ የጉሙዝና የሸኔ ታጣቂዎች እርስ በርስ ሲታኮሱ እንደነበርም ያቀረብነው መረጃ ከዚሁ ጋር ማስታወስ ወዳለሁ። በለጠ።
መልካም በላይ፣ አመሰግናለሁ። እና እዚህ አካባቢ ይሄን መሆኑን ነው እንግዲህ ምናልባት በዚህ በኩል የሚኖረውን ሁኔታ እየተከታተል የምናቀርብ ይሆናል። በላይ ተያያዥ መረጃዎች ስለሆኑ ተያያዥ መረጃዎች ናቸው ላቅርባቸው። እንደዚሁ እንግዲህ የሸኔ ታጣቂዎች ደግሞ ነጭ ሳር ተብሎ በሚጠራው ጋሞጎፋ ዞን በሚገኘው ነጭ ሳር ወይም ደግሞ አርባ ምንጭ ዙሪያ የሚገኘው ነጭ ሳር ብሔራዊ ፓርክ ውስጥ ሰሞኑን ጥቃት ፈጽመው እዛ ውስጥ ብርቅዬ እንስሳትንና የፓርኩን ጥበቃ ወይም ደግሞ ስካውት ተብሎ የሚጠሩት ጋር የተኩስ ልውውጥ ማድረጋቸውንም መረጃዎች ደርሰውናል። እንደዚሁም ደግሞ እንግዲህ አንድ ሳምንት ይሆናል ይሄኛው መረጃ፣ አማሮ አካባቢም እንደዚሁ የሸኔ ታጣቂዎች ወደዛ አካባቢ ሄደው አምስት ንጹሐን ተኩሶ መግደላቸውንም በደቡብ ክልል ነው፣ አማሮ ልዩ ወረዳ ነው የሚባለው በዚህም አምስት ንጹሐንን ባለፈው ተኩሰው መግደላቸውም ተሰምቷል። ሌላው በዚህ የምስራቅ ወለጋና ጋምቤላን በሚያዋስነው አካባቢ እንደዚሁ የሸኔ ታጣቂዎች በዛ አካባቢ ቡና የሚለቅሙ የነበሩ ሰዎች ላይ ተኩሰው ጉዳት አድርሰዋል የሚል መረጃ አለ። እንግዲህ እነዚህ የሸኔ ታጣቂዎች እየተባሉ የሚጠሩት አካላት በላይ
አንድ ልጨምርልና ወደ እሱ ትሄዳለህ በለጠ። በከማሺ ዞን በቤኒሻንጉል ከማሺ ከምዕራብ ወለጋ ጋር በሚዋሰን አካባቢ እንደዚሁ የማረሚያ ቤት ኃላፊን ጨምሮ የመንግስት ስራ ኃላፊዎች ታግተዋል እና የአካባቢው አስተዳደር እንዲሁም በሽምግልና ለማስለቀቅ ሙከራ እያደረገ ስለሆነ ምዕራብ ወለጋ ነው የታገቱት።
ነጆ ነው የታገቱት። በላይ
ነገሩየው ግን ኃላፊነታቸው የከማሺ ዞን ናቸው። ከአሁን በፊት እንዲሁም ለውጥ መጣ እንደተባለ በጣም የብዙ ነገሮች ጅማሬ በሚመስል መልኩ አምስት ይመስሉኛል የወረዳ አስተዳዳሪዎች ወለጋ ውስጥ
የክልሉን ፋይናንስ ባለስልጣን ጨምሮ ነው
ታግተው የተገደሉበትና ከዛ በኋላ አካባቢው ምን ያህል ቀውስ ውስጥ እንደነበርም እናስታውሳለን። እና ይህንንም እንዲያው አብረህ አስተያየት እንድትሰጥበት ነው። የክልሉ መንግስት ሸኔ ላይ እርምጃ እንዲወሰድ መንግስትን ጠይቋል፣ የፌዴራል መንግስቱን። እና የተለያዩ አሁን አካባቢዎችን እየጠቀስን ያለ ነው። ደቡብ ክልልን፣ ሲዳማ ክልልን፣ አሁን ቤኒሻንጉል ክልልን፣ ወደ አማራም ክልል ያለው ደግሞ የሚታወቅ ነው። በኋላ እንመጣበታለን። ይህ ሁሉ ሲሆን በአብዛኛው የሸኔ ታጣቂዎች
ወደ አማራ ክልል ያለውን በሁለት ቦታዎች እመጣበታለሁ። በላይ በአማራ ክልል እንደዚሁ ታጣቂዎቹ ትላንትና ደራ አካባቢ ግጭት ነበረ የሚል ነገር አለ። እንግዲህ ከግጭትም በንጹሐን ላይ ተተኩሷል፣ ሁለት የአርሶ አደር ቤቶችም ተቃጥለዋል የሚል ደራ ወረዳ እዚህ ሰሜን ሸዋ እዛም አካባቢ አለ። እንግዲህ ከአሁን በፊት እዚህ አካባቢ ገብተው ታጣቂዎቹ ያደረሱትን የምናስታውሰው ነው ከ2 ወራት በፊት። ትላንትም ተመሳሳይ ግጭት አለ። አሁንም ችግሩ እንዳለ ነው። በተለይ ደጋጋ ምናምን ተብሎ በሚጠራ ቀበሌ አካባቢ አሁንም ችግሩ ያንዣበበ መሆኑንና የመንግስት የጸጥታ ኃይል ካልደረሰ በስተቀር በንጹሐን ላይ ያንዣበበ አደጋ መኖሩን ነው እየሰማ ነው። እንግዲህ ከዛ በፊት በሰሜን ሸዋ አካባቢ የሚጠራ ከሆነ በላይ መንገድ አይ እዚህ ከጎሃጽዮን ጨምሮ በጎሃጽዮን በዋናው መንገድ ከአዲስ አበባ ወደ ባህር ዳር በሚወስደው ዋናው መንገድ ግራና ቀኝ አካባቢ ያሉትን ግራር ጃርሶና ወረ ጃርሶ አካባቢዎችም ከአሁን በፊት በርካታ ንጹሐኖች እየተገደሉ መሆኑና በዚህ በአባይ ቆላማ አካባቢዎችም እንደዚህ ተመሳሳይ ትንኮሳዎች የተደረጉ መሆናቸውን ነው በላይ የምናስታውሰው። ሰሞኑንም እንግዲህ የምንጃሩ ጉዳይ እስካሁን ድረስ የኦሮሚያ ክልል ትላንት በመግለጫው ደግሞታል። ጉዳዩን ወደ ውጭ የወሰደው ይመስልም ግን አሁንም በጣም አወዛጋቢ ነገር ያ ባለፈው መጋቢት 20 የተፈጸመው ጥቃት ይህችን ኮርኬ ቀበሌ ብለው በፊት መግለጫ ወጥቶ አሁንም ምስራቅ ሸዋ ኦሮሚያ ክልል ውስጥ እንደተፈጸመ ነው መግለጫ እየሰጡ ያሉት። እነዚህን አጠቃላይ ሁኔታዎች ስትመለከት ዙሪያ ገባውን በላይ አሁን ሸኔ እንግዲህ ትግራይ ክልልና ካልሆነ በስተቀረ በአብዛኛው የኢትዮጵያ ክልሎች እና አጎራባች በሆኑት አካባቢዎች ላይ ጥቃት እየፈጸመ ነው። እንግዲህ በተደጋጋሚ ብዙ ፖለቲከኞችም እንግዲህ ኢዜማ ጨምሮ ደረስኩበት ባለው ፖለቲካዊ ንባብና ፖለቲካዊ መረጃ በዳሳ እና በጥናቱና መግለጫው ላይ ሸኔ የሚባለው በመንግስት መዋቅርና ተቋማት ሳይቀር 1 ለ5 አደረጃጀቱን ዘርግቶ ይገኛል ነው የሚለው። እና እነዚህን ነገሮች በሙሉ ስታያቸው በመተከል ውስጥ ያለው የሸኔ እንቅስቃሴ፣ በአርባ ምንጭ ዙሪያ ነጭ ሳር አካባቢ ያለውን፣ በአማሮ ወረዳ ያለውን፣ በደቡብ ኢትዮጵያ በተለይ ይሄ ሞያሌና የቦረና የጉጂ አዋሳኝ ከሶማሌ ክልል ጋር ባሉት ቦታዎችም ያለው ሁኔታ ስትመለከተው በዚህም እንግዲህ ከአማራ ክልል በምንጃር በኩልም በደራ በኩልም በዛኛው በኩል እንግዲህ የቡሬ ወለጋውን መስመርም ተከትሎ ያሉትን ሁኔታዎች ስትመለከት ምንድን ነው የምትመለከተው የሚል ነገር አለ። ከዚህ ጋር በተያያዘ በላይ እንደው አጠቃላይ የግጭት ሪፖርት ለምልህ የሚረብሽ ቢሆንም እዚህ አጣዬ አካባቢም ዝርፊያ ተፈጽሟል የሚል መረጃም አብሮ ወጥቷል። እንግዲህ ዝርፊያ የተፈጸመው በእነማን ናቸው ያደረጉት የሚለው ወደፊት አብሮ የሚጣራ ይሆናል። በወንጀል ጉዳይ እንግዲህ ተያያዥ ጉዳዮች ይኖሩታል።
በአንድ ወር ጊዜ ውስጥ በነገር ላይ ያው የጨፌ ኦሮሚያም ስብሰባውን ባደረገበት ጊዜ የምናስታውሰው ነው። እንዲያውም የክልሉን ርዕሰ መስተዳድር አቶ ሽመልስ አብዲሳን እርስዎም ቢሆን እንደ ጠቅላይ ሚኒስትሩ ህወሓት ላይ እንዳደረጉት ዘምተውም ቢሆን ሸኔን ይታገሉ ብለው የምክር ቤት አባላትም ሲጠይቁ እናስታውሳለን። እና በአንድ ወር ጊዜ ውስጥ የክልሉ መንግስትም በአንድ ወር ጊዜ ውስጥ ሸኔን ለመደምሰስ፣ ኦሮሚያ ክልልን ከሸኔ ለማንጻት ዘመቻ እናደርጋለን ብሎ ነበር የክልሉ መንግስትም። እንግዲህ ይሄ በክልሉ መንግስት የተገለጸ ይሁን እንጂ የፌዴራል መንግስቱም እንደዚሁ በሽብር የተፈረጀ ቡድን ነው ስለሚል ዘመቻ ከፍቻለሁ ይላል። ይህም ሆኖ ግን አሁን የምናያቸው የመርገብ ሁኔታ አይደለም እየታየ ያለው። እንዲያው ይገመገማል ወይ፣ የት ደረሰ ተብሎስ መጠየቅ ይቻላል ወይ የሚለውንም በዛው ብናነሰው ጥሩ ነው። ይሄ የክልሉ መንግስት እንዲህ አደርጋለሁ ይላል። ከዛ በኋላ ሁኔታዎቹ አይቀረፉም። አሁን የአንድ ወር ጊዜ ውስጥ ሰጥቶ ነበረ፣ ጊዜውም ሄዷል። አሁን እየሆነ ያለው ደግሞ በጣም ብዙ ነገር ነው። አንዳንዶቹን የክልሉ መንግስት ራሱ ሌሎችን ለመወንጀል እንዲሁም አሁን ቅድም ባነሳኸው መግለጫ ላይ ምንም እንኳ የአማራ ክልል እስካሁን በጉዳዩ ላይ የተብራራ ነገር ባይልም የኔ የጸጥታ መዋቅሩ አካል የሆኑ ናቸው የተጎዱብኝ ይላል። የአካባቢው አስተዳዳሪ የነበሩት ማን ነው የሆኑት የምንጃር ወረዳ ደግሞ አቶ ታደሰ ጎሰት በወቅቱ ያልታወቁ ታጣቂዎች ሲሉ ገልጸዋቸዋል የነበረውን ሁኔታ። አሁን የክልሉ መንግስት አንዳንድ ቦታ ላይ የመከላከል፣ አንዳንድ ቦታ ላይ ደግሞ ያው በዚህ ሁኔታ ውስጥ ክልሉን አጸዳለሁ፣ እታገላለሁ ይላል። ምንድን ነው እየሆነ ያለው? ራሱ መንግስት ሸኔ ነው ከሚለውም የብልጽግና 1 ለ5 መዋቅር ውስጥ ገብቷል ከሚለውም የኢዜማ መግለጫ ጋር ጥናት ጋር መፍትሄውን እንደምን ሊወለድ ይችላል በእንደዚህ አይነት ውስብስብ ጉዳይ ላይ?
በላይ እንግዲህ በዚሁ አብሮ ተያይዞ የሚነሳው እንግዲህ መተሐራ በከተማ ውስጥ ዘግናኝ ጭፍጨፋ ከተፈጸመ አንድ ወር አልሆነውም ጉዳዩ። የመተሐራው ጉዳይ አብሮ የሚነሳ ነው። በተለይ ስምጥ ሸለቆ አካባቢ ያለ ተመሳሳይ ነው። ሰሞኑን ከምንጃር ጋር ኩታ ገጠም አካባቢ ነው። አንድ አካባቢ ተብሎ ሊጠራ የሚችል እና መፍትሄው በላይ እንትኑን የታጣቂዎቹን የእንቅስቃሴና አቅጣጫቸውን ማየት እንደሚያስፈልግ ይመስለኛል። መፍትሄውን አብሮ ለማመላከት ለምንድን ነው አሁን በአጎራባች አካባቢዎች ላይ እነሱ የሚያደርጉትን ጥቃት የክልሉ መንግስት ኃላፊነት የሚወስድበት ከሆነና እየደበላለቀ ሳይፈልግ ብቻ ጉዳዩን የሚገፋው ሲፈልግ ደግሞ ጉዳዩን የሚወስደው ከሆነ መፍትሄው እንግዲህ የሚወለደው ከዚህ ነው የሚሆነው፣ ከክልሉ ቁርጠኝነትና በሸኔና በክልሉ መንግስት መካከል ያለው ግልጽ የሆነ መስመር መለየት ሲችል መፍትሄው ይመጣል ባይነኝ እኔ። ምክንያቱም የኦሮሞ ፖለቲካ በፍላጎት ደረጃ ያሉት ፍላጎቶች ማስፈጸሚያ ነው የሚመስለኝ ሸኔ። ከአሁን በፊትም በተደጋጋሚ ሌሎችም አካላቶች የፖለቲካ ድርጅቶችም ግለሰቦችም ይሉታል። ይህንን እንግዲህ በራሱ በኦሮሞ ባለስልጣን የሆኑ ሰዎች ሁሉ ከማል ገልቹ ሁሉ ሲናገሩት በላይ ታስታውሳለህ። ሸኔን የሚያዘጋጀው እሱ ነው የሚል ነገር አለ። ጠቅላይ ሚኒስትር አብይ አህመድ ከረጅም ጊዜ በፊት እኔ ገና በለጋ እድሜ እንኳ ለኦነግ መረጃ እያወጣው ሰጥ ነበር የሚለውን ነገሮች በሙሉ ስትመለከታቸው ምንድን ነው የሚሆነው? የችግሩ አካልና አሁን መፍትሄ ይሰጣለሁ የሚል አካል አንድ ከሆነ ወይ ደግሞ የችግሩ አካል የመፍትሄው አካል የሚሆንበት እድል ዝቅተኛ በሆነበት ሁኔታ መፍትሄውን ማዋለድ በጣም ያስቸግራል። ግን የአሁኑ ግን ምንድን ነው የሚመስለው? አሁን እስካሁን ድረስ በተለምዶ ሸኔ በኦሮሚያ ክልል ውስጥ ነበረ ይንቀሳቀሳል ተብሎ የሚጠቀሰው። አሁን አዋሳኝ ወደሆኑ ቦታዎች በተለይ ክልሉ ጋር የሚዋሰኑ ክልሎችም ወረዳዎችም ጋር የሆነውን ነገር ስትመለከተውና ለዚህ በተለይ ሰሞኑ የምንጃሩን ግጭት ክልሉ በኦሮሚያ ክልል ውስጥ ነው የተፈጸመው የሚለው እንግዲህ ታጣቂዎቹ እነማን ናቸው፣ ግጭቱ ምንድን ነው የሚለውን ነገር እንኳን ለጊዜው የሚመለከተው አካል በቂ ማብራሪያ እስኪሰጥበት ድረስ ብታቆየው በላይ ግጭቱ የተቀሰቀሰ ይሄ ሁኔታው የተፈጸመበት ቦታ ኦሮሚያ ክልል ነው የሚለው ግን ዝም ብሎ በቀላሉ የምታየው አንድምታ ያለው ነገር አይደለም። ኦሮሚያ ክልል ውስጥ ነው። የምንጃር ቀበሌዎች በአማራ ክልል ሰሜን ሸዋ አስተዳደር ምንጃር ሸኮራ ወረዳ የሚገኙ እና ሞራ ቤት ቀበሌን ወደ ምስራቅ ሸዋ ፈንታሌ ወረዳ ለመውሰድ የታሰበበትና በዛ ውስጥ አድርጎ እስካሁን ድረስ ይቅርታም አልተጠየቀበትም። የአማራ ክልል ማስተባበያ አልተሰጠበትም። እነዚህን ጉዳዮች ታያቸው የመፍትሄው ነገር እንግዲህ አብሮ ቁጭ ብሎ ከመነጋገር ጉዳዩን ከመለየት እና ለችግሩ ኃላፊነትን ከመውሰድ የሚጀምር ይመስለኛል። እኔ በላይ።
ጥሩ በለጠ አመሰግናለሁ። ያው የኦሮሞ የፖለቲካ ድርጅቶችና መሪዎች የሚሉትንም በዚሁ አገናዝቦ ማቅረብ ያስፈልጋል። ለምሳሌ በኦፌኮ በኩል ፖለቲካዊ መፍትሄ ድርድር ከኦሮሞ ነጻነት ሰራዊት ይሉታል እነሱ፣ መንግስት ሸኔ ነው ብሎ በሽብር ቢፈርጀውም እኛ እንደዚህ ነው ብሎ የምንጠራው ብለዋል የኦፌኮ አመራሮች። እና ፖለቲካዊ መፍትሄ የክልሉ መንግስት እንዲያበጅለት የፌዴራል መንግስቱም ያንን እንዲያይ በኦፌኮ በኩል እንደ አማራጭ ይቀርባል። አቶ ሽመልስ አብዲሳም ያኔ በጨፌው እንደዚህ አይነት ጥያቄ ሲቀርብላቸው ከወታደራዊ ከነፍጥ ባሻገር ፖለቲካዊ የሆኑ መፍትሄዎችን ማየት ያስፈልጋል ብለዋል። ግን እየሄዱበት ነው ወይ? ችግሩ አሁን እየተፈጠረ ነው። ብዙ ንጹሐን ዋጋ እየከፈሉ ነው። ከኦሮሚያ ክልል አልፎም አጎራባች ክልሎች ላይም እንደዚሁ ጦስ ይዞ እየመጣ ነው። ስለዚህ መፍትሄ በፍጥነት እናበጅለት የሚል commitment ወይም ደግሞ ቁርጠኝነት ተወስዷል ወይ ብለህ ስታይ እስካሁን አይመስልም ወይም በግልጽ እየታየ አይደለም። ያ ደግሞ ችግሩን እንዲቀጥል አድርጎታል። በሁለቱም በኩል ቢሆን፣ በኃይልም ቢሆን በሰላማዊ ወይም በድርድርም ቢሆን፣ ዞሮ ዞሮ መፍትሄውን የሚያዋልድ ሆኖ ከተገኘ ያንንም የመሞከር ሂደት ማየት ያስፈልግ ነበር። ያን እያየን አይደለም። ያን እያየን አይደለም። እንዲያውም አሁን በቀረቡ መረጃዎች የሚያመለክተው ብዙ አካባቢዎች ላይ የበለጠ እየተስፋፋ ችግሩ ተዛማች የሆነ መሆኑን ነው የምናስተውለው። እንግዲህ ይሄ በሰላም የሚሆን በኃይል መንግስት ያዋጣኛል ባለው ሁኔታ መፍትሄ ትንሽም እርምጃ ሲሄድ ቢታይ በሆነ ነበረ። ዞሮ ዞሮ ይሄ እንግዲህ ከመረጃዎቹ የሚመነጭ ነው። በመጨረሻ እንግዲህ አንድ ሌላ የቅንብቢት ወረዳ በሰሜን ሸዋ ኦሮሚያ ክልል ቅንብቢት ወረዳ አንድ በኮሚኒኬሽን ገጹ ነው የወጣው መረጃው። ከዛ ያንን ወስደው እና አዲስ ስታንዳርድ እየዘገቡት ነው። ቅንብቢት ወረዳ ላይ ሰሜን ሸዋ ባላወቅነው ሁኔታ የሆነ አካባቢ 280 ሄክታር ይላሉ ወደ አማራ ክልል ተከልሏል። መከለሉን አውቀናል። እና እዚህ አካባቢ ደግሞ የአማራ ልዩ ኃይል ስላለ ገበሬዎቹ በነጻነት እንዳይንቀሳቀሱ እንቅፋት ሆኖባቸዋል የሚል መረጃ ወጥቷል። እና ምንድን ነው እየሆነ ያለው የሚለው በጣም በጥቅሉ ነው እንዲያው ችግሩን ገዘፍ አድርጎ ማየት ያስፈልጋል። እስካሁን እነዚህ ክልሎች ሲያስተዳድሩት የነበረውን አካባቢና ሁኔታ ወሰኑን አያውቁትም ነበር ነው።
ለምንድን ነው በዚህ ወቅት የተነሳው የሚለው ነው ወሳኝ ጉዳይ።
የታሰበ ነገር አለ ወይ ነው ምንድን ነው የሚለው። አሁን ከምንጃሩ ጋር በተገናኘ ይሄኛው ደግሞ የተለያዩ ዞኖች ናቸው። ያኛው ምስራቅ ሸዋ ዞን ነው ይህንን ጉዳይ እየያዘ ያለው። በዚህ ደግሞ የሰሜን ሸዋ ዞን ነው የያዘው በኦሮሚያ ክልል። እና አንዳንድ ነገሮች ራሱ እዛው ድርጅት ውስጥ ብልጽግና ውስጥ በተለይ ጉባኤ ካረገ በኋላ አንዳንድ ድርጅቱን እንወጣለን ካለ በኋላ በተግባር ያ እየሆነ አለመሆኑን ሁሉ ሊጠቁም የሚችል ነው። ብልጽግናዎች ራሳቸው ናቸው እንግዲህ ይሄ በአንድ ድርጅት ውስጥ በአንድ ጥላ ስር አለን የሚሉ ኃይሎች ናቸው ሁለቱንም ክልሎች የሚያስተዳድሩት። መንግስት የሆነው እዚህኛው ክልል ላይ አንድ ፓርቲ፣ እዛኛው ክልል ላይ ሌላ ፓርቲ አይደለም፣ ተመሳሳይ ፓርቲ ነው። የፓርቲ መዋቅር አላቸው ሊነጋገሩ የሚችሉበት። ፓርቲው ደግሞ ባበጀው አግባብና በሰራው መዋቅር ደግሞ ወደ መንግስትነት ሲመጣ የራሳቸው አደረጃጀት፣ የራሳቸው አሰራር፣ የራሳቸው የግንኙነት መስመር አላቸው። ያንን እየጣሱ በሚዲያ ይህን እያሉ ነው። በየወረዳ ኮሚኒኬሽኑ፣ በተለያዩ ሚዲያዎች፣ በመግለጫዎች እንደዚህ የሆኑ ነው። በነገራችን ላይ የአማራ ክልል በእነዚህ ሁኔታዎች ላይ ማብራሪያ ምላሽ መስጠት አለበት የሚለውን የሚቀበሉ ብዙ ወገኖች እንዳሉ ሆኖ እኔም እንደዛ ምናለሁኝ። ብዙ ነገሮች መረጃዎቹ እየጠሩ ስላልሆና የአንድ ወገን የመረጃ የበላይነት እየታየ ስለሆነ፣ በሌላ መልኩ ደግሞ ነገሮችን ሰከን ብሎ ለማየት፣ ለዘብ ብሎ ለማየት እና ብስለት የተሞላበት ነው። በአንድ በኩል የሚራገበውን ነገር ደግሞ በሌላኛው ወገን ተመሳሳይ ምላሽ ቢሰጥ ነገሩ ከዚህም ይከፋል የሚል ደግሞ የሚያቀርቡ አሉ። ዞሮ ዞሮ ግን የወንጀል ጉዳይ ምስል አለበት ይሄ እየሆነ ያለው ነገር ራሱን ችሎ ምላሽ ቢሰጥበትና ነገሩን በፍጥነት ማርገብ ቢቻል በጣም መልካም ይመስለናል። እኛ እንግዲህ ሲነጋገሩ አናያቸውም፣ ሲጣሉ ግን ያው ንጹሐን ዋጋ እየተከፈለ ስለሆነ በዛ በድርጊቱ መገለጫውን እያየን ነው። ይሄ አደገኛ ነው፣ እስካሁን የመጣንበት መንገድ ድርጅቱ ወጥነት ስለሌለው ነው ብለው በጉባኤው ወቅትም ጉባኤው መዳረሻም የተለያዩ አመራሮች ተናግረዋል። አሁንም የንጹሐንን ዋጋ እያስከፍሉ ሊቀጥሉ ነው የሚለው ወደ ራሳቸው የሚሄድ ጥያቄ ነው። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር ነጻ አንደበት የመረጃና የውይይት ጊዜያችን ይህን ይመስል ነበር። መልካም ጊዜ ይሆንላችሁ።